እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በድጋሚ እንደምን አመሻችሁ። እንደ እግዚአብሔር ፈቃድ 29ኛ ጉባኤያችን ላይ ያለ ነው። ከዚህ በፊት በነበሩ ጊዜያት በተለይ ባለፉት ሳምንታት በመንፈሳዊ ሕይወት ዙሪያ ያነሳናቸውን ርዕሶች እያነሳን ነው። መንፈሳዊ ሕይወታችንን የሚያጸኑልን ሰባቱን ምሰሶዎች እየተመለከትን ነው። ስለ ጸሎት ሕይወት፣ ስለ ጾም፣ ስለ መስጠት ሕይወት፣ ስለ ቃለ እግዚአብሔር ባለፉት ጊዜያት ተመልክተናል። ዛሬ ወደ ቤተ እግዚአብሔር ስለመሄድ እንማማራለን። የመጨረሻዎቹ ሁለቱን ከዚህ በፊት በነበረን በመጀመሪያዎቹ ጉባኤያችን በደንብ በጥልቀት አንስተናል። ስለ ንስሐ ሕይወትና ስለ ቅዱስ ቁርባን። እነዚህ በመንፈሳዊ ሕይወት ምን ያህል እየበረታን ነው፣ ምን ያህል እየጸናን ነው፣ ምን ያህል እድገት፣ ምን ያህል ለውጥ እያሳየን ነው የሚለውን የምንለካባቸው ናቸው ብለናል። በየጊዜው በየዓመቱም ስለ መንፈሳዊ ሕይወታችን ስናስብ ስናቅድ በእነዚህ ቢያንስ ሰባቱን መሰረታዊ ነገሮች ብንመለከታቸው ብለን አስቀምጠን ነው እያነሳን ያለ ነው። እግዚአብሔር ቢፈቅድ ዛሬ ስለ ቤተ እግዚአብሔር መሄድ፣ ወደ ቤተ እግዚአብሔር መሄድ አስፈላጊነቱን በደንብ እንወያያለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ከጥንት ጊዜ ጀምሮ በቅዱሳት መጻሕፍት ላይ እንደምንመለከተው አምልኮተ እግዚአብሔር የሚፈጸምባቸው ቦታዎችን መለየት፣ ለእግዚአብሔር መቀደስ ከጥንት ጀምሮ የተለመደ ስርዓት ነው። እንግዲህ በትውፊትም እንደምንማረው አዳምም በገነት እያለ ለእግዚአብሔር የተለየ ጸሎት የሚያደርስበት ቦታ እንደነበረው፣ ሔዋንም ልክ እንደዚሁ ከእግዚአብሔር ጋራ በጸሎት የምትገናኝበት የተለየ መካነ ጸሎት እንደነበራት እንማራለን። እንግዲህ በዘመነ አበውም የነበሩ ቅዱሳን አባቶቻችን በሁሉም ቦታ በተገኘው ቦታ ሁሉ መስዋዕት አይሰውም ነበረ። ለእግዚአብሔር የተለየ ቦታን መቀደስ፣ ለእግዚአብሔር መለየት፣ በዛ ቦታ ላይ ስርዓተ አምልኮን መፈጸም ከጥንት ጀምሮ የኖረ ነው። ኖህ እንኳን በነፃነት በምድር ላይ መኖር ባልቻለበት ጊዜ በመርከብ ውስጥም እያለ ለእግዚአብሔር መስዋዕት የሚሰዋበት፣ እግዚአብሔርን የሚያገለግልበት የተለየ ቦታ እንዳዘጋጀ እናያለን። ሕዝበ እስራኤል ምቹ ባልነበረበት፣ በተለይ አሁን እግዚአብሔርን ለማምለክ ወደ አንድ ቦታ ተሰብስቦ ለእግዚአብሔር መስዋዕት ለመሰዋት በማይመችበት በዛ በስደት በነበሩበት፣ 40 ዓመት በበረሃ በሚንከራተቱበት ጊዜ እንኳን በየሄዱበት ቦታ መጀመሪያ የሚተክሉት የእግዚአብሔርን ድንኳን ነው፣ ደብተራ ኦሪት ብለን የምንጠራው። ከዛ እነሱ ህዝቡ ደግሞ በዛ በደብተራ ኦሪት ዙሪያ ይሰፍራሉ። በደብተራ ኦሪት ውስጥ የነበረውን ስርዓት እግዚአብሔር በሙሴ በኩል እያንዳንዱን ስርዓት ነግሯቸዋል። በምን አይነት መንገድ በምን አይነት ስርዓት ሊያመልኩት እንደሚገባ እያንዳንዱን ነገር እግዚአብሔር በሙሴ በኩል ይህንን ስርዓት ሰርቷል። እንግዲህ ይህንን በኦሪት መጻሕፍት ላይ ስናነብ በስፋት የምናገኘው ነው ማለት ነው። እና ሕዝበ እስራኤል በስደት እንኳን በነበሩበት በዛ በበረሃው ውስጥ በየሄዱበት ቦታና በሚሰፍሩበት ቦታ ሁሉ ለእግዚአብሔር ደብተራ ኦሪትን ይተክሉ ነበረ። ለእግዚአብሔር መስዋዕት የሚሰውበት፣ የእግዚአብሔርን ሕግጋት የሚማሩበት የተለየ የተቀደሰ ስፍራ ነበራቸው። እንግዲህ ለመጀመሪያ ጊዜ ቋሚ ለእግዚአብሔር ቤተ መቅደስ ለመስራት ያሰበ በመጽሐፍ ቅዱስ ላይ ታሪኩን እንደምናውቀው ቅዱስ ዳዊት ነው። በአንደኛ ዜና መዋዕል ምዕራፍ 17 ከቁጥር 1 እስከ 15 ላይ ስትመለከቱ ለእግዚአብሔር ቤት መስራት እንዳሰበ እናያለን። እግዚአብሔር ግን ፈቃዱ የነበረው በዳዊት በኩል ሳይሆን ከእሱ አብራክ በሚገኘው በልጁ ቤተ መቅደሱ እንዲሰራ ነበር እና ስለዚህ ንጉሥ ሰሎሞን በነገሰበት ጊዜ የመጀመሪያውን ቤተ መቅደስ ለእግዚአብሔር አንጿል። ይህንን ቤተ መቅደስ ንጉሥ ሰሎሞን ሲሰራ በዚህ በሁለተኛ ዜና መዋዕል ምዕራፍ 6 እና ምዕራፍ 7 ላይ ያለውን ስንመለከት ምን ያህል እግዚአብሔር በዚህ እንደተደሰተ እናያለን። ምክንያቱም ወደ በኋላ ላይ አሁን የሚነሱ ጥያቄዎችንም የተወሰኑትን ጥያቄዎች ይሄ መጽሐፍ ቅዱስ ክፍል ይመልስልናል። በምዕራፍ 6 ላይ የምትመለከቱት ጠቢቡ ሰሎሞን እንግዲህ ለእግዚአብሔር ይህንን ቤተ መቅደስ በምን መንገድ እንደሰራ፣ በእግዚአብሔር ፊት የጸለየውን ጸሎት ይህንን ሁሉ እናያለን። በምዕራፍ 7 ላይ ደግሞ በተለይ ከቁጥር 11 ጀምሮ ስንመለከት እግዚአብሔር የመለሰለትን መልስ እናያለን። እና በዚህ በምዕራፍ 6 ቁጥር 18 ላይ ጠቢቡ ሰለሞን ያንን ግሩም ድንቅ የሆነ ቤተ መቅደስ ለእግዚአብሔር ከሰራለት በኋላ የተናገረው ነገር ምን የሚል ነው? በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ሰማየ ሰማያትም ይወስንህ ዘንድ አይችልም። እንግዲያስ እኔ የሰራሁት ይህ ቤት ምንድን ነው? ምንድን ነው? ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህ በዚህች ዕለት በፊትህ የሚጸልየውን ጸሎትና ልመናውን ስማ። ባሪያህ በዚህ ቤት የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል በዚህ ስፍራ የሚጸልዩትን ልመና ስማ። በተዘጋጀው በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል ብሎ እንዲህ ያለውን ልብን የሚያራራ ድንቅ የሆነ ጸሎት ሰሎሞን ሲጸልይ እናያለን። እና ሰሎሞን ያንን ድንቅ የሆነ ግሩም የሆነ ቤተ መቅደስ ሰርቶ ሲጨርስ ምንድን ነው ያለው? በውኑ በሰራው ነገር አልተመካም። ለእግዚአብሔር ያ ምንድን ነው? እኛ ምን አይነት ቤት ለእግዚአብሔር መስራት እንችላለን? በውኑ የእኛ እጆች፣ የእኛ ደካማ እጆች በሰሩት ቤት ውስጥ፣ በድንጋይ በጭቃ በእንጨት በተሰራ ቤት ውስጥ እግዚአብሔር ይኖራልን? እነሆ እሱ እኮ ሰማይ ከሰማይ ሰማያትም በላይ ያለው ሁሉ እሱን ሊወስነው አይችልም፣ ንጉሥ ሰሎሞን እንደተናገረ። እና እኛ የሰራነው ቤት እንዴት ለእግዚአብሔር ይሆናል? አሁን እንዲህ በትህትና ነው የቀረበው። እና በቅዱስ መጽሐፍ ላይ የሰው እጅ በሰራው ቤት ውስጥ አልኖርም የሚለውን እግዚአብሔር የተናገረውን አንዳንድ የዋሃን ወስደው ቤተ መቅደስ አያስፈልግም ለማለት ሲጠቅሱት እናያለን። እና እንዴ ያንንማ ሰሎሞን ራሱ በእግዚአብሔር ፈቃድ ይህንን የመጀመሪያው ቤተ መቅደስ እኮ ሲሰራ የተናገረው ንግግር እውነት ነው። እኛም እኮ ለእግዚአብሔር ምንም ያማረ ድንቅ ትልቅ ቤት ብንሰራ እንኳን በስራችን አንመካበትም። ምንም ያማረ ስራ ብንሰራ ያ ቤት ለእግዚአብሔር የሚበቃ ሆኖ እግዚአብሔርም በዛ ቤት የሚወሰን ሆኖ አይደለም ያንን ቤት የምንሰራው። እግዚአብሔር ግን ከእኛ ጋራ ለመኖር ከእኛ በምንኖርበት በዚህ ምድር ላይ ቤቱን በመካከላችን አድርጎ እኛን ለመባረክ፣ እኛን ይቅር ለማለት፣ ከእኛ ጋር ለመገናኘት ፈቃዱ ስለሆነ፣ የእሱ ፈቃድ ስለሆነ ይህንን እናደርጋለን እንጂ እግዚአብሔርንማ ማን ይወስነዋል? እንኳንስ እኛ ሰማይ ሰማየ ሰማያትም አይችሉትም። ስለዚህ ሰሎሞን በዚህ መንገድ ግን ምን አለ ታዲያ? አሁን በዚህ ቦታ ላይ በዚህ ቤት ላይ ግን አንተ በረድኤት ተገለጥ፣ በዚህ ቦታ ላይ የሚጸለየውን ጸሎት ስማ ስማ፣ ዓይኖች በዚህ ቦታ ላይ ይገለጡ፣ የኔንም የሕዝብህንም ጸሎት ስማ ብሎ ተናገረ። ምላሹን ደግሞ በምዕራፍ 7 ላይ ታገኙታላችሁ። ምዕራፍ 7 ቅዳሴ ቤቱ ከተከበረ በኋላ ከቁጥር 11 ጀምሮ ሰሎሞንም የእግዚአብሔርን ቤትና የንጉስን ቤት በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ ጨረሰ አከናወነም ይላል። እግዚአብሔርም ለሰሎሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ። የትኛውን ጸሎት? ቅድም የተመለከትነውን ጸሎት። ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራሴ ለመስዋዕት ቤት መርጫለሁ። ስለዚህ እግዚአብሔር የንጉሥ ሰሎሞን ጸሎት ተቀብሏል። ይህንን ቤት መርጬዋለሁ፣ ይህንን ቤት ወድጄዋለሁ አለ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም የሚያፈራውን እንጨት ሁሉ ይበላ ዘንድ አንበጣውን ባዘው ወይም በሕዝቤ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ ቀድሻለሁም፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ አለ እግዚአብሔር። ለዘላለም ዘወትር ዓይኖቼና ልቤ በዚያ ይሆናሉ። በዚህ ቦታ ላይ ለሚጸለይ ጸሎት ጆሮቼ የተከፈቱ ይሆናሉ፣ ዓይኖቼ የተገለጡ ይሆናሉ፣ የተገለጡ ይሆናሉ። ሰው እንኳን ከክፉ ስራው የተነሳ መቅሰፍት ባመጣ፣ መከራ ባመጣ በዚህ ቦታ ላይ የሚጸለየውን ጸሎት ሰምቼ በምህረት እመለሳለሁ አለ እግዚአብሔር። እና በዚህ መንገድ ነበር ሰሎሞን የሰራው ቤተ መቅደስ እግዚአብሔርም የተቀበለለት የለየለት። ስለዚህ ወደ እግዚአብሔር ቤት ስንሄድ ይህንን ማሰብ ያስፈልጋል። ያ ቦታ ለእግዚአብሔር የተለየ፣ ያ ቦታ ለእግዚአብሔር የተቀደሰ ነው። በሌላ ቦታ ላይ ከምናደርገው መንፈሳዊ ስራ በዛ ቦታ ላይ የሚሰራው መንፈሳዊ ስራ እጅጉን የላቀ ነው። ያንን ቦታ እግዚአብሔር ለይቼዋለሁ፣ መርጬዋለሁ ብሏል። ለሱ የተለየውን ቤት እግዚአብሔር መርጦ ይወደዋል፣ ይቀበለዋል። በዛ ቦታ ላይ የሚጸለየውን ጸሎት በሌላ ቦታ ከሚጸለይ ጸሎት እግዚአብሔር ወዶ ይቀበላል። እና ይሄንን በደንብ ልብ ማለት ያስፈልጋል። ሌላው በዚህ በብሉይ ኪዳን አንዱ ሌላው የምንመለከተው እስራኤላውያን በተለይ በዝርወት የኖሩ ህዝቦች ናቸው። ከሰሎሞን በኋላ የእስራኤል መንግስት ለሁለት ከተከፈለ በኋላ የተለያዩ አህዛብ እየተፈራረቁ ገዝተዋቸዋል። ስለዚህ እስራኤላውያን በየቦታው የተበተኑ ናቸው። በኦሪት ዘዳግም ምዕራፍ 16 ላይ ግን የተሰጣቸው ትእዛዝ አለ። ከያሉበት ቦታ ወደ ኢየሩሳሌም በዓመት ሶስት ጊዜ እየመጡ ሶስት ታላላቅ በዓላትን እንዲያከብሩ፣ የት? ኢየሩሳሌም በዋናው ቤተ መቅደስ እየተገኙ እግዚአብሔርን እንዲያመልኩ ስርዓት ተሰርቶላቸው ነበር። ይህ ስርዓት ወደ ኢትዮጵያውያንም ተሻግሯል። በሐዋርያት ስራ ምዕራፍ 8 ላይ ስትመለከቱ ኢትዮጵያዊ ጃንደረባ በዚሁ ስርዓት ነው። እንግዲህ ኢትዮጵያውያንም ልክ እንደ እስራኤላውያን የብሉይ ኪዳን መጻሕፍት የብሉይ ኪዳን ስርዓት የነበራቸው ህዝቦች ስለነበሩ ከንጉሥ ሰሎሞን ዘመነ መንግስት ጀምሮ ማለት ነው፣ ከክርስቶስ ልደት በፊት 1000 ዓመት ጀምሮ በእስራኤል የነበረው ስርዓት በኢትዮጵያም ስለነበረ ኢትዮጵያዊ ጃንደረባ ለአምልኮት በዓል ለማክበር ወደ ኢየሩሳሌም ሲሄድ እንመለከተዋለን። የነቢዩ የኢሳያስን መጽሐፍ ሲያነብ እናየዋለን። በሐዋርያት ስራ ምዕራፍ 2 ቁጥር 5 ላይ በዓለ ጰራቅሊጦስ የምንለው ከነዚህ አሁን ከሚከበሩ ሶስት በዓላት አንዱ ነው እና በዓለ ሰዊት ከበዓለ ፋሲካ 7 49፣ 7 ጊዜ 7 49 ቀን ቆጥረው በ50ኛው ቀን የሚያከብሩት በዓል ነበር እና በዛ ዕለት ነው እግዚአብሔር መንፈስ ቅዱስ የተገለጠው። እና የሐዋርያት ስራ ምዕራፍ 2ን ስታነቡ ከየሀገሩ የተሰበሰቡ ብዙ እስራኤላውያን በዛ ቦታ እንደነበሩ ይነግረናል። ምክንያቱም እስራኤላውያን ያ ትእዛዝ በኦሪት ዘዳግም ላይ የተሰጣቸውን ይፈጽሙ ስለነበር። እና ይህንን የምናነሳው ለምንድን ነው? እግዚአብሔር በሁሉም ቦታ የሚመለክ ከሆነ እነዚህ ሁሉ እስራኤላውያን ከየቦታው እየተሰበሰቡ ለምን ወደ ቅድስቲቱ ሀገር እግዚአብሔር መርጫታለሁ፣ እግዚአብሔር ወድጃታለሁ፣ የዘላለም ማደሪያዬ ናት ወደ አላት ወደዚያች ወደ ቅድስቲቱ ምድር ለምን ይሰበሰቡ ነበር? እግዚአብሔር ቦታን ይለያል። እግዚአብሔር ቦታን ይቀድሳል። ለዚህ ነው እነዚህን መካናት ምን ብለን የምንጠራው? ቅዱሳት መካናት፣ ቅዱሳት መካናት። እና እግዚአብሔር በተለየ ሁኔታ በረድኤት፣ እግዚአብሔር በተለየ ሁኔታ በምህረት፣ እግዚአብሔር በተለየ ሁኔታ በይቅርታ የሚገለጥባቸው ቦታዎች ናቸው። ቦታዎች ናቸው። ሰብእ ይቄድሶ ለመካን፣ መካን ይቄድሶ ለሰብእ እንላለን እና ሰው መጀመሪያ ያንን ቦታ ለእግዚአብሔር ሲለይ ያንን ቦታ ሰው ይቀድሰዋል። ከዛ በኋላ ያ ቦታ ግን መልሶ ማንን ይቀድሳል? ሰውን ይቀድሳል። ልክ አሁን ሰሎሞን የሰራውን ቤተ መቅደስ ስናየው መጀመሪያ ሰሎሞን ያንን ቤተ መቅደስ ለእግዚአብሔር ቀደሰ፣ ለእግዚአብሔር ለየ። እግዚአብሔር ደግሞ በዛ በቅዱሱ ስፍራ ሆኖ በዛ የሚሰበሰቡትን ሁሉ ቀደሰ፣ ባረከ፣ ባረከ፣ ለየ እና ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስንም ስንመለከተው በሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱ ለምሳሌ አሁን በ12 ዓመቱ ለበዓል ወደ ቤተ መቅደስ ሲሄድ እናየዋለን። በአይሁድ ስርዓት፣ ቅድም በተመለከትነው በአይሁድ ስርዓት ጌታችን ኢየሱስ ክርስቶስ ይህንንም ስርዓት አክብሯል።
ወንጌላውያኑ የጻፉልንን ስንመለከት ዘወትር እየተገኘ ያስተምር የነበረው፣ ወንጌልን ይሰብክ የነበረው በምኩራብ በቤተ መቅደስ እየተገኘ ነው። በዚህ በሉቃስ ወንጌል ምዕራፍ 2 ላይ እናቱ ዮሴፍ ዘመዶቹ ሆነው ለበዓል እንግዲህ ካደገባት ከሚያድግባት ከናዝሬት ከተማ፣ ናዝሬት በገሊላ በሰሜኑ ክፍል ያለች ነች። ወደ ታችኛው ወደ ደቡብ ክፍል ወደ ኢየሩሳሌም ለበዓል ሲመጡ እናያለን። መስዋዕት ሲሰው እናያለን። በቤተ መቅደስ ውስጥ ጌታችን ኢየሱስ ክርስቶስ ከሊቃውንቱ ጋር ቁጭ ብሎ ሲነጋገር እናያለን። በቤተ መቅደስም ወደኋላ ቀርቶ በጠፋባቸው ጊዜ እናቱ 3 ቀን ሙሉ ስንፈልግህ ነበር ባለች ጊዜ እመቤታችን ጌታችን ኢየሱስ ክርስቶስ በአባቴ ቤት ልኖር እንደሚገባኝ አታውቁምን ብሏል። እና ያንን ቤተ መቅደሱ ምን ያህል እንዳከበረው፣ በቤተ መቅደስ ውስጥ ምን ያህል ማደግ መኖር እንዳለብን ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ሰፋ አድርጎ አስተምሯል። ሰፋ አድርጎ አስተምሯል። በየዓመቱም የምንማረው የዚህ አንጽሖተ ቤተ መቅደስ የምንለው ጌታችን ኢየሱስ ክርስቶስ ሁለት ጊዜ ነው ይህንን ታሪክ የሰራው። በዮሐንስ ወንጌል ምዕራፍ 2 ላይ እንደምናገኘው፣ እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 21 ላይ እንደምናገኘው በአገልግሎቱ መጀመሪያም በአገልግሎቱ መጨረሻም በቤተ መቅደስ ውስጥ የነበሩትን የማይገቡትን ነገሮች ጅራፍ ሰርቶ እየገረፈ አስወጥቷል። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ምን አለ? ቤቴ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ስለዚህ በሐዲስ ኪዳንም ጌታችን ኢየሱስ ክርስቶስ ቤተ መቅደሱን አክብሯል፣ የጸሎት ቤትነቱን አረጋግጧል በዚያች ቦታ ላይ። ምክንያቱም እግዚአብሔር ምን ብሏል? በዚህ ቦታ ላይ የሚጸለየውን ጸሎት ወድጄ እቀበላለሁ፣ ጆሮቼ የተከፈቱ ናቸው ብሏል። ስለዚህ ያ ቤት የጸሎት ቤት ነው። ያ ቤት የእግዚአብሔር ቤት ነው። ቤቴ ብሎታል። የጸሎት ቤት ተብሎ ይጠራል። እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችን አንካሶችን ወደ እርሱ ቀረቡና ፈወሳቸው ይላል። አያችሁ፣ በመቅደስ ውስጥ አሁን ይሄ ነው የሚሰራው። ጸሎት ይቀርብበታል፣ መባ ይቀርብበታል፣ ድውያን ይፈወሱበታል። የፈውስ ቦታ ነው ቤተ መቅደሱ። ምክንያቱም በዛ ቦታ ላይ እግዚአብሔር በልዩ ሁኔታ ስለሚገለጥ። ስለዚህ ከጌታችንም ሕይወት የምናየው ወደ ቤተ መቅደስ መምጣት ምን ያህል አስፈላጊነቱን ነው። እና መቼስ ክብርን የማይሻ፣ ክብር የባህሪው የሆነ ጌታችን ኢየሱስ ክርስቶስ እከብር አይል ክቡር፣ እቀደስ አይል ቅዱስ ሆኖ ወደ ቤተ መቅደስ ከሄደ እኛ ቅድስና የሌለን፣ ቅድስና የሚጎለን፣ በምግባርም ፍጹማን ያልሆንን ምን ያህል ወደ ቤተ መቅደስ መሄድ ይገባናል። ጌታችንም ያንን ያደረገው ለእኛ የሚገባንን ስራ ሰርቶ ለማሳየት ነው። እና በቤተ መቅደስ ውስጥ ነው ያደገው። በቤተ መቅደስ ውስጥ ነው የተመላለሰው። በቤተ መቅደስ ውስጥ ነው ያስተማረው። በቤተ መቅደስ ውስጥ ነው የፈወሰው። በቤተ መቅደስ ውስጥ የማይገባ ነገር ሲደረግም ያንን በፈራጅነት ስልጣኑ የማይገባውን ነገር ከቤተ መቅደሱ አስወጥቶ ቤተ መቅደሱን አንጽቷል፣ አክብሯል፣ ቤቴ ብሎ ጠርቶታል። ስለዚህ ቤተ መቅደሱ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። እንግዲህ ወደ ሐዋርያትም ሕይወት ስንመለስ ሐዋርያትም ወደ ቤተ መቅደስ ይመላለሱ ነበር፣ ከጌታቸው ነው የተማሩት። የሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ስትመለከቱ የመጀመሪያዎቹ ክርስቲያኖች፣ ያንን የመንፈስ ቅዱስን ጸጋ የተቀበሉ 3000 ክርስቲያኖች፣ ስለነሱ የተነገረውን ክፍል ስታነቡ እንደዚህ ነው የሚለው። ሁልጊዜም አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበረ፣ በቤትም ህብስትን ይቆርሱ ነበረ፣ በደስታና በልብ ቅንነትም ምግባቸውን ይመገቡ ነበረ፣ እግዚአብሔርንም ያመሰግኑ ነበር። ሁልጊዜም አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። አንድ ልብ ሆነው፣ አንድ ልብ ሆነው 3000ም ክርስቲያኖች እንደ አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። እና ይህንን ህይወት መውረስ አለብን። እኛ ይህንን ህይወት መውረስ አለብን እንደ ክርስቲያን። ለመንፈሳዊ ህይወታችን አንዱ ትልቁ መሰረት በቤተ መቅደስ ውስጥ የምናደርገው አገልግሎት ነው። በቤተ መቅደስ ውስጥ የምንቀበለው መንፈሳዊ አገልግሎት፣ የምንሰጠው መንፈሳዊ አገልግሎት፣ ይሄ ለመንፈሳዊ ትልቅ መሰረት ነው።
የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይም ስንመለከት ጴጥሮስና ዮሐንስም ይላል በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ይወጡ ነበረ። ወደ ቤተ መቅደስ ወጡ ይለናል። እና ጴጥሮስና ዮሐንስ ባሉበት ቦታ ሆኖ ለምን አልጸለዩ? ለምንድን ነው በ9 ሰዓት ለጸሎት በአንድነት ሆነው ወደ ቤተ መቅደስ ለምንድን ነው የሄዱት? ለምንድን ነው የሄዱት? እና አንዳንድ ጊዜ የምናነሳቸው ጥያቄዎች አሉ። በቤት ሆኜ ብጸልይ እግዚአብሔር ይሰማኛል፣ እግዚአብሔር ልቤን ያውቃል፣ እንደዚህ የሚሉ የስንፍና ንግግሮች አሉ። እና ጴጥሮስና ዮሐንስ ለምንድን ነው ወደ ቤተ መቅደስ የሄዱት? ለጸሎት፣ ለጸሎት። እግዚአብሔር በሌላ ቦታ ሆኖ ቢጸልዩ የማይሰማቸው ሆኖ አይደለም። ያቺ ቦታ ግን ለጸሎት የተለየች ቦታ፣ እግዚአብሔር የመረጣት ቦታ ነች። ቤተ መቅደሱ ቤቴ ያላት፣ የጸሎት ቤት ነች ያላት፣ እግዚአብሔር ራሱ የመረጣት ቦታ ነች። እና ሐዋርያትም ይህንን ሲያደርጉት እንመለከታለን። የሐዋርያት ሥራ ምዕራፍ 22 ቁጥር 17 ላይ ቅዱስ ጳውሎስ ስለራሱ ሲናገር የተናገረው ቃል አለ። ወደ ኢየሩሳሌምም ከተመለስኩ በኋላ ይላል በመቅደስ ስጸልይ ተመስጦ መጣብኝ ይላል። እና በቤተ መቅደስ ውስጥ በተመስጦ ሆኖ ይጸልይ እንደነበረ ቅዱስ ጳውሎስም ተናግሯል። ጌታም በዛ በመቅደስ ሆኖ በእግዚአብሔር ቤት ሆኖ ሲጸልይ የገለጠለትን ነገር ሲናገር እናየዋለን። እና በሐዋርያት ስራም ላይ ይህንን እንመለከታለን። እንግዲህ ለዚህ ነው አሁን ልበ አምላክ ቅዱስ ዳዊት በመዝሙር ብዙ ቦታ ላይ ስለ እግዚአብሔር ቤት ብዙ ተናግሯል። ቅድም እንዳነሳነው ለእግዚአብሔር ቤት ልዩ ፍቅር የነበረው አባት ስለነበረ፣ የእግዚአብሔርንም ቤት ለመጀመሪያ ጊዜ ልስራ ብሎ ያሰበ ሰው ስለነበረ ስለ እግዚአብሔር ቤት ብዙ ብሏል። በመዝሙረ ዳዊት መዝሙር 121 ቁጥር 1 ላይ ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ ይላል። እንሂድ ስላሉኝ ደስ አለኝ። እና ይሄ ሁልጊዜ ሊሰማን የሚገባ፣ አሁን ጥሩ መንፈሳዊ ደረጃ ላይ ስንሆን ወደ እግዚአብሔር ቤት ለመሄድ ስናስብ ውስጣችን የሚሰማን ደስታ ምክንያት አንደረድርም። አሁን መንፈሳዊ ሕይወታችን ወደ እግዚአብሔር ቤት እንሂድ ስንባል ምክንያት የምንደረድር ከሆነ ውስጣችን ደስታ እየተሰማው አይደለም ማለት ነው። ምክንያቱም ደስታ እየተሰማን የምንሰራውን ነገርማ በፍቅር ነው የምናደርገው። ምክንያት አንደረድርለትም። ወገቤን አንልም፣ ጨርቄን ማቄን አንልም። ፈልገን ነው የምናደርገው፣ ፈልገን ነው፣ ወደን ነው የምናደርገው። እና አንዱ እኮ የመንፈሳዊ ሕይወታችንን ደረጃ የሚለካልን ይሄ ነው። ወደ እግዚአብሔር ቤት ለመሄድ ስናስብ ምንድን ነው የሚሰማን? ምንድን ነው የሚሰማን? መዝሙር 83 ቁጥር 10 ላይም ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች አለ ቅዱስ ዳዊት። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ አለ። እና ሁሉ የሞላለት፣ ንግስናው፣ ሁሉ ነገር ገንዘቡ የሆነ ቅዱስ ዳዊት ከዚህ ሁሉ ይልቅ በኃጥአን ድንኳኖችን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እና ከሁሉ ይልቅ የሚመረጥ የሚወደድ ነገር ነው። አሁን እኛ እንዲያውም ሁሉን ጥላችሁ ወደ እግዚአብሔር ቤት ሂዱ አልተባለም። በየቀኑ ስራችሁን ትታችሁ ወደ እግዚአብሔር ቤት ሂዱ አልተባለም። ስድስቱን ቀን ስሩ፣ ስድስቱን ቀን ስሩ። ግን በመጨረሻው ቀን በሰባተኛው ቀን ግን ወደ እግዚአብሔር ቤት መሄድ ግድ ይላል፣ ግድ ይላል። እና ይህንን ደግሞ ይሄ የምርጫ ጉዳይ ነው። ከመረጥን እናደርገዋለን፣ ከወደድነው እናደርገዋለን። ደስ የሚለን ነገር፣ ደስ የሚያሰኘን ነገር ከሆነ፣ ከልባችን የምንሻው የምንፈልገው ነገር ከሆነ እናደርገዋለን፣ እናደርገዋለን። መዝሙር 65 ቁጥር 5 ላይ ምን ይላል? ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። የእግዚአብሔር ቤተ መቅደስ እኮ የእግዚአብሔርን ቅድስና የምናገኝበት፣ ከእግዚአብሔር ቅድስና የምንሳተፍበት ነው። ምክንያቱም ያ ቤት በጽድቅ የተሞላ ነው። በእግዚአብሔር ምሕረት፣ በእግዚአብሔር ረድኤት፣ በእግዚአብሔር በረከት የተሞላ ቤት ነው እና ቤቱ ድንቅ ነው የእግዚአብሔር ቤት፣ የእግዚአብሔር ቤት። እና ይሄንን ነው አሁን እንደዚህ አይነት ስሜት ነው የሚሰማን ማለት ነው። መንፈሳዊ ሕይወታችንንም አንዱ ይለካልናል ያልነው ለመንፈሳዊ ሕይወታችንን መሰረት ነው ያልነው ለዚህ ነው። ስለዚህ በአጠቃላይ አሁን የእግዚአብሔር ቤት የተለየች ቤት ነች፣ የተመረጠች ቦታ ነች። እግዚአብሔር ራሱ የመረጠው ነው ብለናል። እግዚአብሔር በልዩ በሁሉም ቦታ አለ። እግዚአብሔር ምሉዕ በኩለሄ ነው። የትም ቦታ ሆነን ብንጸልይ ይሰማናል። እግዚአብሔር በሁሉም ቦታ ቅርብ ነው። በሁሉም ቦታ ቅርብ ነው። ቤተ ክርስቲያን ግን፣ ቤተ መቅደሱ ግን ከሁሉም ቦታ የተለየች ቦታ ነች።
እግዚአብሔር በልዩ ሁኔታ በምሕረት የሚገለጥበት የምሕረት ደጅ ነች እና ቤተክርስቲያን ልዩ መሆኗን ማሰብ ያስፈልጋል። ሌላው የእግዚአብሔርን ቃል የምንሰማበት፣ የእግዚአብሔርን ድምፅ የምንሰማበት ነው። አንድ ነገር አለ። አሁን ፍቅር ጊዜ ይፈልጋል። እግዚአብሔርን ከልብ የምንወደው ከሆነ ለእግዚአብሔር ጊዜ መስጠት አለብን። የምንወደው ሰው ጋር እቤት ተገናኝተን እንጫወታለን፣ አብረን እንበላለን፣ ጊዜ እናሳልፋለን። እግዚአብሔርን ከልባችን የምንወደው ከሆነ እግዚአብሔር በልዩ ሁኔታ እገለጣለሁ፣ ዓይኔም ልቤም እዚህ ነው ያለን ቦታ ላይ ለመሄድ እንቸኩላለን ማለት ነው። ድምፁን ለመስማት እንቸኩላለን። የምንወደውን ሰው ድምፁን ለመስማት፣ ፈቃዱን ለማወቅ፣ ከእሱ ጋር ጊዜ ለማሳለፍ፣ ለመጨዋወት እንደምናፍቀው እግዚአብሔርንም ልክ እንደዚሁ ልንናፍቀው ይገባል። ወደ እግዚአብሔር ቤት መሄድ፣ ምክንያቱም በዛ ቦታ ላይ የምንሰማው የእግዚአብሔርን ድምፅ ነው። ያቺ ቦታ የእግዚአብሔር የምስጢር ቦታ ነች ማለት ነው። ሌላው ቤተ ክርስቲያን፣ በተለይ የሐዲስ ኪዳኗ ቤተ ክርስቲያን ከብሉይ ኪዳኑም እጅግ የሚበልጥ ትልቅ ስራ የሚሰራባት ቦታ ነች። በምስጢራት የሚታደሉ ጸጋዎች የሚገኙባት ቦታ ነች። ቤተክርስቲያን ሰማያዊ ምስጢራት የሚፈጸሙባት ነች። ሁለተኛ ልደት፣ ሰማያዊ ልደት የምናገኝባት ቦታ ነች። በጥምቀት የምንወለድባት ቦታ ነች። የክርስቶስ ስጋና ደም የሚፈተትባት፣ የምንቀበልባት ቦታ ነች። እግዚአብሔር መንፈስ ቅዱስ በየዕለቱ ቅዳሴ በተቀደሰ ሰዓት ሁል ጊዜ ከሰማይ ሰማያት የሚወርድባት፣ ይህንን ሰማያዊ ምስጢር የሚፈጽምባት ቦታ ነች። ጌታችን ኢየሱስ ክርስቶስ እኮ በረድኤት ብቻ ሳይሆን በስጋውና በደሙ የሚገለጥባት ቦታ ነች። ቤተክርስቲያን ማለት በተለይ የሐዲስ ኪዳኗ ቤተክርስቲያን፣ የሐዲስ ኪዳኗ ቤተ መቅደስ ትልቅ ክብር ያላት ነች። ሌላው በቤተክርስቲያን ውስጥ እግዚአብሔር መታሰቢያቸው እንዲደረግላቸው ቃል ኪዳን የገባላቸው ቅዱሳን የሚታሰቡባት ነች። ስለዚህ የቅዱሳንን በረከት የምናገኝባት ነች። ከቃል ኪዳናቸው የምንሳተፍባት ቦታ ነች። እንዲህ ሆኖ ግን ብዙ ጊዜ ምክንያት ስንደረድር እንሰማለን። እንግዲህ ቅድምም እንዳነሳ ነው ብዙ ጊዜ የሚደመጡ ምክንያቶች አሉ። እንደው አንዳንድ ጊዜ ያው ስንፍናውም ሲያይል ቤተክርስቲያን ለመሄድ ስንሰንፍ ጥሩ ክርስቲያን ለመሆን የግድ ቤተክርስቲያን መሄድ አያስፈልግም የሚባል ነገር ሲነገር እንሰማለን። እምነት በልብ ነው፣ እግዚአብሔር ልቤን ያውቃል፣ ቤት ሆኜ እጸልያለሁ፣ እግዚአብሔር ይሰማኛል፣ እሁድ ስራ አለኝ፣ እንደዚህ የመሳሰሉ ብዙ ምክንያቶች አሉ። ግን እነዚህን ሁሉ ብናያቸው እንደው ሰንካላ ምክንያቶች ናቸው። አጥጋቢም አይደሉም። እንኳንስ ለእግዚአብሔር ለሰውም አያጠግቡም። ምናልባት እንደው ሚዛን ሊደፋ ከሚችለው እንኳን እሁድ ስራ አለኝ ከሚለው እንኳን ብንነሳ አንዳንድ ጊዜ የምንናገርበትም መንፈሱ ራሱ ትክክለኛ አይመስለኝም። ምክንያቱም በቃ ሰው እሁድ ስራ አለኝ ለማለት በድፍረት ነው የሚናገረው። በሀዘን ተገዶ እንኳን ወይ ወደዚህ ሀገር አዲስ ሰው ሆኖ እንደው ምርጫ አጥቶ ብዙ ነገር ሞክሮ ተቸግሮ የሚሰራ ሰው፣ ግን በጣም እየፈለገ የሚሰራ ሰው በድፍረት እሁድ ስራ አለኝ schedule አለኝ ብሎ አይናገርም። በቃ ራሱን እየወቀሰ እየተሰማው ቢያደርገው እንኳን እየተሰማው ነው የሚያደርገው። አሁን እኛ እሁድ መስራት መብት ነው። በቃ ምንም የተፈቀደ ነገር ሆኗል። ችግር የለውም፣ ችግር የለውም። ብዙ የምንጨነቅበትም ጉዳይ አይደለም። ብዙ የምንጨነቅበትም ጉዳይ አይደለም። ይሄ ግን ትልቅ ስህተት ነው ክርስቲያኖች፣ ትልቅ ስህተት ነው። እና እንደው ግዴታ እንኳን ቢሆን ልባችን እያዘነ፣ ልባችን እንደው እየደማ፣ እግዚአብሔርን ይቅርታ እየጠየቅን፣ ሊያውም ደግሞ ለጥቂት ጊዜ ችግሮችን እስከምናልፍ ካልሆነ በስተቀር እንደው በድፍረት የምንናገርበትም ነገር መሆን የለበትም። እና ብዙ ሰው አሁን በቃ እንደ ትልቅ አጥጋቢ ምክንያት፣ ስራ ካለው አጥጋቢ ምክንያት፣ አጥጋቢ ምክንያት ግን ለእግዚአብሔር አጥጋቢ ምክንያት ነው ወይ ብለን ደግሞ መጠየቅ ያስፈልጋል። ቤት ሆነን መጸለዩ ግዴታ ባለፈው ስለ ጸሎት በደንብ በስፋት አንስተናል። ጸሎት በሁሉም ቦታ ይከናወናል። ጸሎት በሕሊና ከእግዚአብሔር ጋርም የሚደረግ ግንኙነት ነው። እንዲሁም ጸሎት የሚቋረጥ አይደለም ብለናል እና ሕሊናችን ዘወትር እግዚአብሔርን ያስባል፣ እግዚአብሔርን ይመለከታል። ስለ ጸሎት በደንብ ሰፋ አድርገን አንስተናል። ያ ማለት ግን በቤተ መቅደስ ተገኝተን በቤተ መቅደስ ውስጥ የሚፈጸመውን ጸሎት መካፈል የለብንም ወይም እኛ በቤት የምንጸልየው የግል ጸሎታችን በቤተ መቅደስ ውስጥ የሚደረገውን የማህበር ጸሎት ይተካል ማለት ግን አይደለም። ይተካል ማለት አይደለም። በቤተ መቅደስ ውስጥ የሚደረገው ጸሎት እኮ ልዩ ጸሎት ነው፣ ቅድም እንዳነሳ ነው። ምክንያቱም ያቺ ቦታ ልዩ ቦታ ነች። የመንፈስ ቅዱስ ምስጢር የሚፈጸምባት ቦታ ነች። ቅድም እንዳነሳ ነው ክርስቶስ በስጋው በደሙ የሚገለጥባት ቦታ ነች። የክርስቶስን ስጋና ደም ከበን ከቅዱሳን መላእክት ጋር ተደምረን አንድ ሆነን የምንጸልየውን የቅዳሴውን ጸሎት እንዴት አድርገን ነው ከግል ጸሎታችን ጋር የምናነጻጽረው? እንዴት አድርገን፣ እንዴት በምን ሂሳብ አስበነው ነው አሁን እኛ በግላችን የምንጸልየውም ሊያውም ተመስጦ የሌለበት የልብ ያልሆነ የአንደበት ጸሎታችንን ከዛ ከትልቁ ጸሎት ጋር የምናነጻጽረው? በቤተ መቅደስ መገኘት እኮ ከግል ጸሎት ጋር የሚነጻጸርም አይደለም። በእርግጥ ወደ ቤተ መቅደስ የምንሄደውም እኮ የግል ጸሎት ለመጸለይ አይደለም። በዋናነት የምንሄደው እኮ ያንን የትልቁን የማህበር ጸሎት ለመካፈል። ምክንያቱም ጌታ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሏል። በመካከላችን የሚገኘውን ክርስቶስን ለማግኘት እኮ ነው፣ ለማግኘት ነው። እና ባለፈው አንስተናል። የማህበር ጸሎት ከግል ጸሎት የበለጠ ግዳጅ የሚፈጽም ነው፣ የበለጠ ቦታ ልንሰጠው የሚገባ ነው ብለናል። እና ግን አሁንም ይሄ ትልቅ ችግር አለ። አሁን በእኛ ህይወት ብዙ የቅዳሴውን ጸሎት ትልቅ ትኩረት አንሰጠውም፣ ትልቅ ትኩረት አንሰጠውም። ግን እንደ ቅዳሴ ጸሎት ግን የከበረ ጸሎት የለም፣ የከበረ ጸሎት የለም። የቅዳሴ ጸሎት ማለት እኮ ህብስት ወይን ይዘን ገብተን የክርስቶስን ስጋና ደም የምናገኝበት ጸሎት ማለት እኮ ነው። ህብስቱ ወደ ስጋ መለኮት ወይኑ ወደ ደመ መለኮት የሚለወጥበት ጸሎት ማለት እኮ ነው። የሚለወጥበት ጸሎት ማለት እኮ እና በቤተ መቅደስ ውስጥ የሚደረገውን አገልግሎት ልዩ ስፍራ ልንሰጠው ይገባል። ያንን የማህበር አንድነት በእውነት ንጽሐ ጠባይ ያላደፈባቸው ህፃናት ያሉበት እኮ አንድነት ነው፣ አንድነት ነው። ካህናት ያሉበት አንድነት ነው። ለእግዚአብሔር የቀረቡ እኛ የማናውቃቸው ሰዎችም ያሉበት አንድነት ነው። መላእክት ያሉበት አንድነት ነው። ከመላእክት ጋር ነው በቤተ መቅደስ ውስጥ የምናገለግለው፣ እግዚአብሔርን የምናመሰግነው። እና በዚያች የቤተ ክርስቲያን አንድነት ውስጥ የሚደረገውን ጸሎት ትልቅ ስፍራ ልንሰጠው ይገባል። ቤት ሆነን እንጸልያለን ወይ? አዎ፣ መጸለይ ይገባል። በየቤታችን በየቀኑ መጸለይ እንዳለብን ባለፈው ተነጋግረናል እና በቤተ መቅደስ ተገኝተን ግን ልንካፈለው የሚገባውን የማህበር ጸሎት ግን የግል ጸሎታችን መተካት የለበትም። እንደዛም ብለን ማሰብ የለብን። እግዚአብሔር የልቤን ያውቃል፣ በልቤ ከእግዚአብሔር ጋር ከተገናኘሁኝ የሚሉ ምክንያቶችም ብዙም አጥጋቢ አይደሉም። እንደው ምክንያትም ሆነው መቅረብም የለባቸውም። የግድም ደግሞ ቤተክርስቲያን መሄድ አለብን እንደ ክርስቲያን። ምክንያቱም የምንታነጸው ቤተክርስቲያን ውስጥ ነው። ለእግዚአብሔር እውነተኛ ቤተ መቅደስ የምንሆነው የምንሰራው የእግዚአብሔር ቤት ውስጥ ነው። ምክንያቱም ያለ ምስጢራት የእግዚአብሔርን ጸጋ መቀበል አንችልም። ያለ እግዚአብሔር ጸጋ ስርየተ ኃጢአት አናገኝም። ያለ ስርየተ ኃጢአት ከእግዚአብሔር ጋር መታረቅ አንችልም። ከእግዚአብሔር ጋር ካልታረቅን ደግሞ የእግዚአብሔርን ክብር ልናይ አንችልም። ያለ ቤተ ክርስቲያን ድህነት የለም። ድህነት ያለው በቤተ ክርስቲያን ውስጥ ነው። ክርስቲያን መሆን አይቻልም ያለ ቤተ ክርስቲያን፣ ያለ ቤተ ክርስቲያን። መጀመሪያ ክርስትናውን ራሱ ከገንዘብ ያደረግነው ልጅነትን እኮ የተቀበልነው ቤተክርስቲያን ውስጥ በሚፈጸመው እኮ ምስጢር ነው። ምስጢረ ጥምቀት፣ ምስጢራተ ቤተክርስቲያን የሚፈጸሙት ቤተክርስቲያን ውስጥ ብቻ ነው። በየግል ቤቶቻችን ውስጥ የምናደርሰው የግል ጸሎት ይኖራል። ወይም ደግሞ ካህናት ወደ የቤታችን እየመጡ የሚያደርሱልን ጸሎት ይኖራል። በጸበል፣ በመስቀል፣ በጸሎት ይባርኩን ይሆናል። ይሄ ግን በረከት የሚያሰጥ ነው እንጂ ዋናው ፍጹም ድህነት የሚገኝበት ስርዓት ያለው ግን ቤተ መቅደስ ውስጥ ነው። እና በእግዚአብሔር ቤት ውስጥ ስንገኝ ነው ከክርስቶስ ከመስቀሉ የሚመነጨውን ጸጋውን ማግኘት የምንችለው፣ ጸጋውን ማግኘት የምንችለው። እና እንደው በቤተ መቅደስ ውስጥ መቆምን፣ በቤተ መቅደስ ውስጥ መገኘትን እንደ ቀላል ነገር ክርስቲያኖች አንቁጠረው፣ አንቁጠረው። የአባቶቻችን የሐዋርያት ስርዓት ተከትለው በአራተኛው መቶ ክፍለ ዘመን ተሰብስበው ብዙ ስርዓተ ቤተክርስቲያንን የደነገጉልን ሰለስቱ ምዕት ስለ ቤተ መቅደስ እንዲህ ብለዋል። በሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 20 ቁጥር 22 ላይ እሁድ ቀን በጠዋት እጅግ ማልደህ ከሌሊቱ ወደ ቤተ ክርስቲያን ሂድ። ልብ ብላችሁ አድምጡ ክርስቲያኖች። እሁድ ቀን በጠዋት እጅግ ማልደህ ከሌሊቱ ወደ ቤተ ክርስቲያን ሂድ። ስትሄድም ልቡናህን በማባከን ወዲያና ወዲህ አትይ። በንጹሕ ቅዳሴም ጊዜ ሕማሙን፣ ሞቱን፣ ትንሣኤውን እያሰብክ በፍጹም ፍርሃት ቁም፣ ቁም። ዕለተ ሰንበትን በዚህ መንገድ ብቻ ነው ማሳለፍ የሚገባን ክርስቲያን። ዕለተ ሰንበት ስትመጣ ገና ጠዋት ጨለማው በብርሃን ሳይተካ እጅግ ማልደን ገስግሰን ወደ ቤተ ክርስቲያን መሄድ እንደሚገባን የቤተ ክርስቲያን ስርዓት የሚያስቀምጠው። እሁድ የእግዚአብሔር ነች። እሁድ የጌታ ቀን ነች፣ የኛ አይደለችም። ምክንያቱም ይሄ ከብሉይ ኪዳን ጀምሮ ጌታ ራሱ 10ቱ ትእዛዛትን ሲሰጥ አራተኛው ትእዛዝ የሰንበትን ቀን ትቀድሳት ዘንድ አስብ፣ አስብ። ይሄ የእግዚአብሔር ትእዛዝ፣ የሰንበትን ቀን ትቀድሳት ዘንድ አስብ። 6 ቀን ስራህን ስራ። እግዚአብሔርም እኮ ቸር ነው፣ ድካማችንን ስለሚያውቅ ከሰባት ቀኑ ስድስቱን ቀን ለኛ ሰጥቶናል። ስራህን ስራ በስድስቱ ቀን፣ ተግባርህን ሁሉ ፈጽም አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። ሰባተኛዋ ቀን ለእግዚአብሔር ለአምላክህ ሰንበት ናት፣ ሰንበት ናት። አሁን በክርስቲያናዊ ህይወታችን ውስጥ፣ በመንፈሳዊ ህይወታችን ውስጥ ይህንን ህግ ስንሽር ብዙ ነገሮች አብረው ከህይወታችን ይወጣል። ዕለተ ሰንበት ማለት መንፈሳዊ ህይወታችንን recharge የምናደርግበት፣ ልክ እንደ ስልካችን። እኔ ብዙ ጊዜ ይህን ምሳሌ ነው የምጠቅሰው። በብዙ ዋጋ የገዛነው እጃችን ላይ የምንይዘው ስልክ ማታ ስንተኛ ግድግዳ ላይ ሰክተን ቻርጅ ካላደረግነው የሚቀጥለው ቀን ይሞታል። ምንም ስራ አይሰራም። ህይወት የለውም፣ ህይወት የለውም። በብዙ ዋጋ የገዛናቸው ብዙ app ኦች ላዩ ላይ ብዙ ብዙ ስራ መስራት የሚችሉ፣ ብዙ ነገር ማድረግ የሚችሉ ብዙ app ኦች ብንጭንበትም ህይወት የለውም፣ አይሰራም፣ አይሰራም። ወደ ቤተ ክርስቲያን በየሳምንቱ እየመጣን በዕለተ ሰንበት በእግዚአብሔር ፊት ካልቆምን መንፈሳዊ ህይወታችን በራሱ እየሞተ ነው የሚሄደው። ብዙ ነገሮችን ነው የምናጣው፣ ብዙ ነገሮችን ነው የምናጣው። በእግዚአብሔር ፊት በዕለተ ሰንበት ያችን ዕለት ለእግዚአብሔር መለየት ለመንፈሳዊ ህይወታችን ትልቅ መሰረት። ስድስቱን ቀን ስሩበት፣ ስሩበት፣ ይበቃናል። ክርስቲያኖች ስድስቱን ቀን ከሰራን ይበቃናል። አንዳንድ ጊዜ ለስጋችንም ይበቃኛል ካላልን ስጋ መቼስ አይጠግብም፣ የስጋ ጠባይ አይጠግብም። ደግሞም አንድ ጊዜ ካስለመድነው ያንን ነገር መተው እጅግ ከባድ ነው የሚሆነው። ብዙ ነገር የሚጎልብን ነው የሚመስል፣ ብዙ ነገር የሚጎልብን ነው የሚመስል። ስለዚህ ሰንበት የእግዚአብሔር ነው። ሰንበት የኔ ነው። ሰንበት ለእግዚአብሔር ለአምላክህ ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለህ እንግዳ በእርሷ ምንም ስራ አትስሩ። እግዚአብሔር እኮ ይህንን ትእዛዝ እንዲሁም በብሉይ ኪዳን ለነበሩት እኮ ሲያዝ ባሪያ፣ ሎሌ፣ ገረድ እነዚህ ሁሉ አገልጋዮች ሁሉ በዚያች ቀን እንዲያርፉ፣ እነሱ ብቻ አይደሉም፣ ከብት እንስሳ ሁሉ እንዲያርፍባት ነው እኮ እግዚአብሔር። እንኳን አይደለም ሰው ይቅርና እንስሳት ሁሉ የሚያርፉባት ቀን እንድትሆን እግዚአብሔር በስድስት ቀን ሰማይንና ምድርን ባህርንም በውስጣቸው ያለውንም ሁሉ ፈጥሮ በሰባተኛው ቀን አርፏልን። ራሱ እግዚአብሔር አሳይቶናል። እችን ቀን እንድናርፍባት፣ እችን ቀን እረፍት እንድናደርግባት ፍጥረትን ሲፈጥር ጀምሮ እግዚአብሔር ይችን ቀን አስቧታል፣ አስቧታል። በእግዚአብሔር ሕሊና ውስጥ ነበረች ይቺ ዕለት ገና ፍጥረትን ሲፈጥር ጀምሮ በዚህች ቀን አረፈ። ስለዚህ እግዚአብሔር የሰንበትን ቀን ባርኳታል፣ ቀድሷታል።
ስለዚህ እግዚአብሔር የባረካትን፣ እግዚአብሔር የቀደሳትን ይችን ቀን ስናከብር ምን እናገኛለን? በረከት እናገኛለን። ምን እናገኛለን? እንቀደሳለን፣ እንቀደሳለን። በስድስቱ ቀን የሰራነው ስራ ይባረካል፣ ይባረካል። እና ይሄ በተለይ አንዳንድ ጊዜ በቃ ከእግዚአብሔር የምንሰርቃቸው ነገሮች ናቸው በህይወታችን መንፈሳዊ ጣዕም እንዳናገኝ የሚያደርጉ። ባለፈው ስለ አስራት ተነጋግረናል። አንዱን እጅ ሰርቀን ወደ ኪሳችን ስንከት ሌላው የሰበሰብነው ዘጠኙን በረከት ያጣል። ከቀኖቹም ልክ እንደዚሁ ነው። 6 ቀን የደከምንበትን ነገር ሰባተኛውን ቀን ጨምረን እንሰራለን ስንል እናጠዋለን፣ እናጠዋለን። ይሄ እስራኤላውያን እኮ ከግብፅ በረሃ ሲወጡ የተፈጸመባቸው ታሪክ እኮ ነው። እግዚአብሔር ከሰማይ መናን አወረደ፣ መናን አወረደ። ለመናው ግን ስራ ሰራላቸው። በየቀኑ አንዳንድ ጎሞር መና ወደ ቤታቸው ያስገባሉ። እንግዲህ ያን ጊዜ ሰንበት ቅዳሜ ነበረች። ዓርብ ግን በሰንበት ቀን እንጀራ ፍለጋን ማንም ሰው እንዳይወጣ አለ እግዚአብሔር። መና ፍለጋ ማንም ሰው እንዳይወጣ። ስለዚህ በዕለተ ዓርብ የሰንበትንም ቀን ሁለት ሁለት ጎሞር ይዛችሁ ግቡ ተባሉ። እግዚአብሔር እንዳዘዛቸው በስድስተኛው ቀን ዓርብ ቀን የሰንበትንም ፋንታ ሁለት ሁለት ይዘው ገቡ። በሰባተኛውም ቀን እግዚአብሔር ሊፈትናቸው አሁንም መናውን አወረደ፣ መናውን አወረደ። ያ መና ማለት ልክ ጠዋት ጠዋት ይዘንብላቸዋል በየደጃቸው፣ ከደጃቸው ላይ በጎሞር በጎሞር እየሰፈሩ ይገባሉ። የተረፈውን ልክ ፀሐይ ሲወጣ ይቀልጣል፣ ይጠፋል፣ ይጠፋል። በሚቀጥለው ቀን እግዚአብሔር ሌላ መና ያወርድላቸዋል። እንዲህ እያደረገ ነው 40 ዓመት ሙሉ እግዚአብሔር በበረሃ ውስጥ የተንከባከባቸው። ግን ምን አደረጉ? መቼስ ይሄ የማይጠግብ የስጋ ጠባይ የሰንበትን ቀን ሁለት ጎሞር አስገብተው እንደገና በሰባተኛው ቀን መና ሲወርድ ወጡ፣ ሰብስበው ገቡ። ትርፍ የሰበሰቡት ሁሉ ተበላሸ፣ ሸተተ ነው የሚለው፣ ተላ ነው የሚለው። እግዚአብሔር በዚህ እጅግ አዝኗል፣ እጅግ አዝኗል። እና እኛም ልክ እንደዚሁ ነው የሚሆነው። እና እግዚአብሔር ባዘዘን መንገድ እንሂድ ክርስቲያኖች። እሱ ለእኛ የሚጠቅመንን ነገር ያውቃል። ለእኛ የሚጠቅመንን ነገር ያውቃል። ይሄ ይበቃችኋል ካለን ይበቃል። ደግሞ በሱ ስንታመን፣ በሱ ስንታመን የምናገኘው በረከት አለ። ደግሞ እሱ ባለን በዚህ በጥቂቱ እዚህ አሁን የሚበላሸው፣ የሚተላው፣ የሚጠፋው ንብረት ላይ ለእሱ ካልታመንን እንዴት በሰማይኛው ቤት እንዴት እግዚአብሔር ያምነናል? ለዚህ እኮ ነው በጥቂቱ ታምናል በብዙ እሾምሃለሁ ያላቸው። በጥቂቱ ካልታመን እንዴት በብዙ እንሾማለን? ስለዚህ ይበቃናል። 6 ቀን የሰራነው ይበቃናል። አንዳንድ ጊዜ መቼስ ለስጋም ገደብ ማበጀት ያስፈልጋል እና በምንችለው አቅም ሁሉ እሁድን ለእግዚአብሔር እንስጥ። በምንችለው አቅም ሁሉ ያችን የሰንበትን ቀን እንቀድሳት፣ እናስባት፣ የእግዚአብሔር ነች እንበል፣ መንፈሳዊ ስራ እንስራባት። ስለዚህ አባቶቻችን እንዳዘዙን ሁል ጊዜ ከቅዳሜ ማታ ጀምሮ የምንዘጋጅበት፣ ልጆቻችንም ይህንን አውቀው ነው ማደግ ያለባቸው። ቅዳሜ ልብሳቸውን አዘጋጅተው እሁድ ቤተክርስቲያን ነው። እሁድ ቤተክርስቲያን ነው። እሁድ ደግሞም ስንመጣ እንደው ይህንንም ህይወት መልመድ አለብን ክርስቲያኖች። አሁን ብዙዎቻችን የምንመጣው አርፍደን ተኝተን፣ የታዘዘልን ስርዓት ገና ማልደ ከሌሊቱ። ይህም ምክንያት ስላለው ነው፣ ምክንያት ስላለው ነው። በነገራችን ላይ አባቶቻችንም እንደሚናገሩ ጌታም ለፍርድ የሚመጣው በዕለተ ሰንበት ነው። ዕለተ ሰንበት ያቺ የመጨረሻዋ ቀን እንደ በራች ነው የምትቀረው። ስለዚህ ወደ ዘላለም ህይወት የምንሻገረው በዕለተ ሰንበት፣ በዕለተ ሰንበት እና ይህቺ ዕለተ ሰንበት ከጨለማው ከዚህ ዓለም ወደ ብርሃኑ ዓለም የምንሻገርባት ነች። ለዚህ ነው ጠዋት ገና ብርሃን ሳይወጣ በጨለማ ገስግሰን ወደ ቤተ ክርስቲያን እንመጣለን። አስቀድሰን ስንወጣስ ብርሃን ሆኖ እናያለን፣ ፀሐይ ወጥታ እናያለን። እና ይሄ በኋላ ክርስቶስ ሲመጣ ተስፋ የምናደርገውን ህይወት የሚያመለክት ነው እኮ የምንሰራው ስራ ራሱ። ስለዚህ በሌሊት ገና ፀሐይ ሳትወጣ ወፎች ሳይቀድሙን፣ እግዚአብሔርን በማመስገን ወፎች ሳይቀድሙን በጨለማ ገስግሰን ማልደን ነው ወደ እግዚአብሔር ቤት መምጣት ያለብን። ይህን መልመድ ያስፈልጋል። ይህን አሁን ችግሩ እኛም ስላለመድን ልጆቻችንን ማስለመድ አልቻልንም።
እንዲያውም በልጆቻችን እያመካኘን ራሱ እንሰንፋለን። ልጆቻችን ግን ምክንያት ሊሆኑ አይችሉም። ልጆች ያሳዩቸውን ያስለመዷቸውን ነገር ለምደው ማደግ ይችላሉ እና ልጆቻችን እናትጋቸው፣ ማልዶ መሄድን እናስተምራቸው። ከልጅነታቸው ጀምሮ የኖሩበት ህይወት ያደጉበት ህይወት ከሆነ በኋላ ሲያድጉ አይተውትም። የለመደ ሰውነትም በኋላ ላይ ለመስራትም ይቀለዋል እና ወደ እግዚአብሔር ቤት ማልደን መምጣት በተለይ በዕለተ ሰንበት የታዘዘልን ስርዓት ነው። ለመንፈሳዊ ህይወታችን እጅግ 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 አስፈላጊ ነው። ስንሄድ ስንመጣ ደግሞ አሁን ዋናው የምንመጣበት ምክንያት ምን እንደሆነ ተነግሮናል እና በንጹህ ቅዳሴ ጊዜ የክርስቶስን ሕማሙን፣ ሞቱን፣ ትንሣኤውን ለማሰብ ነው የምንመጣው። ክርስቲያኖች በልብ ከእግዚአብሔር ጋር ለመገናኘት ነው መምጣት። በጸሎተ ቅዳሴው ሰዓት እግዚአብሔርን ለማየት እግዚአብሔርን ለመገናኘት መምጣት ያለብን እና ጸሎተ ቅዳሴው እጅግ ድንቅ ጸሎት ነው። በእውነት የክርስቶስን ሕማሙን መከራውን ለማሰብ ሞቱን ትንሣኤውን ለማሰብ ድንቅ ጸሎት ነው። በዚያች ሰዓት ከልባችን ሆነን እያነባን ከእርሱ ጋር እየተገናኘን የምናሳልፈው ጊዜ መሆን አለበት። ይህንን ህይወት መለማመድ ያስፈልጋል። አሁን ይሄ በዚያች ሰዓት በጸሎተ ቅዳሴው ላይ የምናደርገው ይሄ ስራ ለሳምንቱ ለሌሎቹ ለስድስቱ ቀኖች ይተርፈናል። ልክ ቅድም እንዳነሳ ነው እንደ ስልኩ ነው እና አሁን አንዳንድ ጊዜ በጣም እንደው ክርስቲያን ሆነን በዕለተ ሰንበት ወደ ቤተ እግዚአብሔር ከመጣን ብዙ ወር የሆነን ዓመታት የሚያስቆጠርን ብዙ ክርስቲያኖች እንኖራለን እና ይሄ በእውነት መቀየር ያለበት ነገር ነው እና እንዴት ሆኖ መንፈሳዊ ህይወታችን ይለወጣል? ቻርጅ ሳንደረግ እና የእግዚአብሔርን ጸጋ ሳንሞላ እንዴት ሆነን ወጥተን ምን አይነት በጎ ስራ እንሰራለን? እና የእግዚአብሔርን ኃይል የምናደርግበት አንዱ ትልቁ ነገር በዕለተ ሰንበት ቤተ እግዚአብሔር መገኘት ነው። በመዝሙር 62 ቁጥር 1 ላይ ቅዱስ ዳዊት ምን ብሏል? አምላኬ አምላኬ ወደ አንተ እገሰግሳለሁ። እንግዲህ አባቶቻችን ይህንን የመዝሙረ ዳዊትን ክፍል ጠቅሰዋል እዛ ሃይማኖተ አበው ላይ። ምክንያቱም በሌሊት ምን ብለዋል? ሰለስቱ ምዕት በሌሊት ገስግሰህ ወደ እግዚአብሔር ቤት ሂድ። ስለዚህ ቅዱስ ዳዊት ምን ብለዋል? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ኃይልህን ክብርህን አውቅ ዘንድ ቤተ መቅደስ ውስጥ እግዚአብሔር የምናይበት ነው። የእግዚአብሔርን ኃይል የምናደንቅበት ነው። ክብሩን የምንመለከትበት ነው። ክብሩን የምንወርስበት ነው። ምሕረትህ ከሕይወት ይሻላልና ከንፈሮች ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ ይላል እና ዕለተ ሰንበት ይህንን የምንሰራበት ነው። በዋናነት ተረጋግተን አሁን ብዙ ጊዜም አንዳንድ ጊዜም ብዙ ፕሮግራም እንይዛለን። አሁን በዕለተ ሰንበት፣ ዕለተ ሰንበት የእግዚአብሔር ነው እና በቃ ተረጋግተን መንፈሳዊ ስራ የምንሰራበት፣ ተረጋግተን ከኛ ውጪ ለሌሎች የምናስብበት፣ ችግረኞችን የምንረዳበት፣ የታመሙትን የምንጠይቅበት፣ መንፈሳዊ ስራ የሚሰራበት ነው እና ይህንን ህይወት ክርስቲያኖች ቀስ በቀስ መለማመድ ያስፈልጋል። ስድስቱ ቀን የኛ፣ ሰባተኛው ቀን የእግዚአብሔርና የሌሎች ያው በእነሱም ውስጥ ለነገሩ እነሱን ብንጎበኝ የምናገኘው የምናገለግለው ማንን ነው? እግዚአብሔር ነው። ምክንያቱም ለእነሱ ያደረጋችሁት ለእኔ ነው ብሏል፣ ለእኔ ነው ብሏል። እና የታመመ ብንጠይቅበት የጠየቅነው ክርስቶስን ነው። የተራበ ብናበላበት ያበላነው ክርስቶስን ነው። ስለዚህ ያቺ ቀን የጌታ ቀን ነች። በራእየ ዮሐንስ ምዕራፍ 1 ቁጥር 10 ላይ ያ ቅዱስ ሐዋርያ ዮሐንስ በጌታ ቀን ይላል በመንፈስ ነበርኩ፣ በኋላይም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል እና በዚህ ቦታ ላይ የጌታ ቀን ያላት ዕለተ ሰንበት ነች። ዕለተ ሰንበት ነች። በጌታ ቀን በመንፈስ ነበርኩ። ስለዚህ በጌታ ቀን እንደው በስጋዊ መንፈስ መሆን የለብንም። ስጋዊ ስራ እየሰራን መዋል የለብንም። በጌታ ቀን በመንፈስ ነበርኩ እና ሁልጊዜ ይህንን ማሰብ ያስፈልጋል። ስለዚህ እንግዲህ ወደ እግዚአብሔር ቤት መሄድን እንደው የህይወታችን አንዱ አካል እናደርገው።
በዕለተ ሰንበት፣ በተለይ ደግሞ በዕለተ ሰንበት ወደ እግዚአብሔር ቤት መምጣትን የህይወታችን አንዱ አካል እናደርገው። አንዱ መንፈሳዊ ህይወታችን የሚጸናበት ይሄ ነው። በዕለተ ሰንበት አንዳንድ ጊዜ ያው ቅዳሜ ማታ የምናደርጋቸውን ነገሮችን ማሸጋሸግ ያስፈልግ ይሆናል እና አንዳንድ ጊዜ በጣም የሚያስመሸንን ነገር ቅዳሜ ላይ የምንሰራ ከሆነ በጠዋት ተነስቶ ለመምጣት እንቸገራለን። መቼስ እንደ ክርስቲያን አንዳንድ እንደ ማስተካከያዎችን እኮ ማድረግ ያስፈልጋል። እኛ አሁን መኖር ያለብን እኮ ክርስቲያናዊ ህይወት፣ በዓለማዊ ህይወት ቅዳሜና እሁድ የእረፍት ቀን። የእረፍት ቀን ማለት እግዚአብሔርን ለማያውቁ ሰዎች ምን ማለት ነው? የእረፍት ቀን ማለት ስጋችንን የምናዝናናበት፣ ስድስቱ ቀን ለስጋችን የምንሰራበት፣ ሁለቱ ቀን ደግሞ ስጋችንን የምናዝናናበት የምናሳርፍበት ጊዜ ነው። እና ክርስቲያን ግን በዓለማዊ ህግ አይመራም፣ በዓለማዊ ህግ አይመራም። እና አንዳንድ ጊዜ ቅዳሜ ማታ የምንሰራቸውንም ስራዎች ማስተካከል ያስፈልጋል። እንግዲህ ቅዳሜ ማታ ፊልም እያየን ካመሸን ጠዋት መተን ምን አይነት ቅዳሴ ነው የምናስቀድሰው? ሲጀመርም መነሳትም አንችልም፣ ከእንቅልፋችን መነሳት አንችልም። ብንመጣም እንደው እዛ በቅዳሴው ሰዓት የክርስቶስን ሕማሙን፣ ሞቱን፣ ትንሣኤውን ሳይሆን የምናስበው ስናየው ያደርነውን ፊልም ነው የሚሆነው ማለት ነው። እና ህሊናችን ሁል ጊዜ የሚያውጠነጥነው እንግዲህ በቅርብ የሰራውን በቅርብ ያየውን ነገር ነው እና ክርስቶስን በፊታችሁ እንደተሰቀለ ሆኖ እዩት እየተባለ፣ ስለ እናንተ የተቀበለውን ሕማሙ ሞቱን አስቡበት እየተባለ በጸሎተ ቅዳሴው ላይ ህሊናችን የሚረብሹ ነገሮች መስራት የለብንም ቅዳሜ ማታ። ስለዚህ ያንን እንግዲህ ወደ ሌላ ቀን ማሻገር ያስፈልጋል። እንደው ስራችንንም ህይወታችንም ብዙ ነገር ማስተካከል ይኖርብናል። እንደ ቤተሰብ በግላችን የምንኖር ከሆነ ይበልጥ ይቀላል። መቼስ ራሳችንን ብቻ ማስተካከል ነው የሚጠበቅብን እና ዕለተ ሰንበትን ለእግዚአብሔር እንስጥ። በዕለተ ሰንበት ጥሩ ክርስቲያኖች እንሁን። በሌሊት ማልደን ነጭ ነጠላ ለብሰን በተረጋጋ ህሊና ሳንቸኩል ቶሎ ቅዳሴው አልቆልኝ የሆነ ቦታ ሄዳለሁ ምናምን የሚሉ ፕሮግራሞችን ሳንይዝ የእግዚአብሔር ቀን ነው። ተረጋግተን በእግዚአብሔር ቤት ውስጥ ቅዳሴውን አስቀድሰን ትምህርተ ወንጌሉን ተምረን እንደው አሁን እንደው ይበልጥ አልተጠቀምንበትም። አሁን ትምህርተ ወንጌልም ሲሰጥ ብዙዎቻችን ደክመን እንተኛለን እንጂ ያው ስድስቱም ቀን ስንደክም ስንዝል ስለምንከርም ቅዳሴውን አስቀድሰን ሰውነታችንም አንዳንድ ጊዜ ብዙ ስላለመደ በልክ ትምህርተ ወንጌል ሲሰጥ ብዙ ጊዜ ስለምንተኛ ነው እንጂ በዚያች ሰዓት እኮ ቤተክርስቲያን እኮ ዓላማዋ በዕለተ ሰንበት የሚሰጠው ትምህርተ ወንጌል የሚተላለፈው መልእክት ለስድስቱም ቀን እንዲሆን ነው። ምክንያቱም ሳምንቱ ሁሉ ተሰይሟል እኮ እያንዳንዱ ሳምንት በዚህ ሳምንት የምናስበው ይሄንን ነው፣ በዚህ ሳምንት የምንማረው ይሄንን ነው ስትል ያንን ሳምንቱን ሙሉ ያንን ነገር እንድናስብበት ነው። እና ትምህርተ ወንጌሉን ተምረን ሲሆንልን የክርስቶስን ስጋና ደም ተቀብለን ለዛም ካልደረስን ደግሞ ጸበሉን ጠጥተን ተባርከን በቃ በዚህ መንገድ ነው ህይወታችንን መምራት ያለብን። በተለይ ልጆች ያለን ቤተሰብ ያለን ይህንን በደንብ እንደው ለልጆቻችን ማውረስ ያስፈልጋል። እኛ በዕለተ ሰንበት ተዋክበን ስራ መስራታችን ጥፋቱ ለእኛም ብቻ ሳይሆን ለልጆቻችን የምናወርሰው ነገር እንዳይሆን መጠንቀቅ ያስፈልጋል። አምላካችን እግዚአብሔር በየጊዜው ወደ ቤቱ እየሄድን በጸሎት እንድናገለግለው፣ በቤተ መቅደስ ውስጥ የሚፈጸሙትን አገልግሎቶች እንድንሳተፍ። አሁን ይሄ ቅዳሴ ብቻ አይደለም፣ በነገራችን ላይ ሰዓታት፣ አሁን ሰዓታት ራሱ ልዩ ጸሎት ነው በእውነት እንደ ሁል ጊዜ እንኳን ባናደርገው አሁን ብዙ ሰው አለ፣ በቃ ብዙ ክርስቲያን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው ከመካከላችንም ብዙዎች እንኖር ይሆናል ሰዓታት ቆሞ የማያውቅ፣ ሰዓታት ቆሞ የማያውቅ በህይወት ዘመኑ ማለት ነው። 40ም ዓመት 50ም ዓመት ይኖር ሰዓታት ቆሞ የማያውቅ ለምን እንደዚህ ይሆናል? ክርስቲያኑ ቢያንስ እንደው አንድ ቀን እንኳን እስቲ ምንድን ነው ሰዓታት የሚባለው እስቲ ቆሜ ልየው እንኳን የሚል ጉጉት እንዴት አያድርብንም? እንዴት አያድርብንም? እና ሁል ጊዜ እየመጣን ማህሌት መቆም ቢያስቸግረን ቢያንስ በዓመት ውስጥ የተወሰኑ ክብረ በዓላት ማህሌት ለምንድን ነው የማንቆም? ስለዚህ በቤተክርስቲያን ውስጥ የሚፈጸሙትን ስርዓቶች፣ አገልግሎቶች ሁሉ በሙሉ መሳተፍ አለብን እኮ ክርስቲያኖች ነን። የቤተክርስቲያኗ ሙሉ አባል ነን፣ ሙሉ አባል ነን እና ቤተክርስቲያን የበረከት ቦታ ነች። ብዙ በረከት እየወረደባት ያንን በረከት የሚቀበለው ሳያገኝ ብዙ በረከት ይመለሳል፣ ብዙ በረከት ይመለሳል። እግዚአብሔር ሁል ጊዜ ሊባርከን እየመጣ እኛ በዛ ቦታ ላይ ስለሌለ እያዘነ ይመለሳል።
እያዘነ ይመለሳል እና በቦታው ስንገኝ እንባረካለን። ወደ ቤተክርስቲያን እየመጣን በቤተክርስቲያን ውስጥ የሚፈጸሙትን አገልግሎቶች ሁሉ እንድንካፈል አምላካችን እግዚአብሔር ይርዳን። በተለይ በተለይ ዕለተ ሰንበትን ለእግዚአብሔር መቀደስ የሚለው አንዱ ትልቁ የመንፈሳዊ ሕይወታችን አካል እናደርገው። ይበቃናል ለዛሬ። ወስብሐት ለእግዚአብሔር። ይቆየን።